አምስት ስልካችሁ ላይ መጠቀም ያለባችሁ በጣም ወሳኝ ወሳኝ የሆኑ setting ኦችን ይዤላችሁ መጥቻለሁ። በእርግጠኝነት ትወዷቸዋላችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። ወሬ አናብዛም፣ በቀጥታ ወደ በመጀመሪያ ላይ ማሳያችሁ setting ምንድን ነው? ብዙውን ጊዜ ስልካችንን ለሰው ስንሰጥ፣ ለምሳሌ ለቤተሰብ ሊሆን ይችላል ወይ ለጓደኛ፣ ብቻ ለማንኛውም ሰው ስንሰጥ፣ ለምሳሌ የሆነ ሰው አስደውሉኝ ቢላችሁ ስልካችሁን እንደዚህ ከፍታችሁ ልትሰጡ ትችላላችሁ። ነገር ግን ወጥተው ጋላሪ ውስጥ ሊገቡ ይችላሉ እናንተ ሳታዩዋቸው ማለት ነው። ወይ ደግሞ social media ላይ ምናምን የምትጻጻፉትን ሊያነቡ ወይ ምናምን ይችላሉ ማለት ነው። ስለዚህ የመጀመሪያው ማሳያችሁ ምንድን ነው? ለምሳሌ የሆነ ሰው ስልክ አስደውሉኝ ቢላችሁ መደወያ ስር ከገባችሁ በኋላ ተመልሳችሁ ትወጡና እዚህ ጋር የ recent button ኗን ስትነኩ እንደዚህ ያመጣላችኋል። ከዛ ከላይ የ app icon ኗን አንድ ጊዜ click ስታደርጉት ከታች እንደምታዩት pin this app የሚል ያመጣላችኋል ማለት ነው። እዚህ ጋር ይሄንን አንድ ጊዜ pin አደረጋችሁት ማለት ምንድን ነው? ለምሳሌ ይሄንን አንዴ ከፍታችሁ ከሰጣችኋቸው ከዚህ ስር መውጣት አይችሉም ማለት ነው። ይኸው ለምሳሌ ለመውጣት ቢሞከር unpin ካላደረጋችሁት ከዚህ ስር መውጣት አይቻልም ማለት ነው። ለልጆቻችሁም game ከፍታችሁ ከሰጣችሁ ለምሳሌ ከ game ውስጥ ወጥተው ሌላ ነገር እንዳይጠቀሙ እንደዚህ ማድረግ ትችላላችሁ ማለት ነው። ከዛ እዚህ ጋር አሁን unpin ማድረግ ስትፈልጉ ምንድን ነው፣ የ recent button አንድ ላይ እኩል hold ታደርጉለታላችሁ ማለት ነው። የዛኔ unpin ያደርጓል እንደምታዩት ከታች። ነገር ግን ምን ይጠይቃል? Pattern ይጠይቃችኋል። እንደ አዲስ ነው የሚሆነው ማለት ነው። ስለዚህ ቅድም እንደነገርኳችሁ ለብዙ ነገሮች መጠቀም ትችላላችሁ። ወይ ጋላሪ ውስጥ ብቻ እንዲገቡ እና ሌላ ነገር እንዳይጠቀሙ ከፈለጋችሁ በዚሁ መልኩ ይሄንን አድርጋችሁ መስጠት ትችላላችሁ። ይሄንን feature on ለማድረግ ስልካችሁ setting ላይ ትገባላችሁ። ከዛ መቀጠል እንደምታዩት እዚህ ጋር የ search ምልክት አለች። እሷን ነክታችሁ pin windows ብላችሁ search ታደርጋላችሁ ማለት ነው። እንደምታዩት እንግዲህ pin windows ብላችሁ search ስታደርጉ ከላይ ይሄን ያመጣላችኋል። እሱ ስር ገብታችሁ ከታች ትወርዱና እንደምታዩት እዚህ ጋር pin windows የሚለው on መሆኑን ታረጋግጣላችሁ። እንደዚሁም ደግሞ እዚህ ስር ገብታችሁ unpin ሲደረግ pattern ወይም ደግሞ password ም ከሆነ ያደረጋችሁት password እንዲጠይቅ ይህንን on ታደርጉለታላችሁ ማለት ነው። በሁለተኛ ደረጃ ላይ ደግሞ ያስቀመጥኩላችሁ ጠቃሚ setting፣ እንደምታዩት እንግዲህ ረዣዥም screen ያላችሁ ስልኮች ላይ እዚህ ጋር notification panel ለማንሸራተት ወይም ወደታች አድርገን ዋይፋይ ለማብራት ወይ ብሉቱዝ ምናምን ለማብራት ስንሞክር በአንድ ጣታችን መጠቀም አንችልም። የግድ ስልካችንን ወይ እንደዚህ አድርገን ይሄን ወደታችን እናወርዳለን ምናምን ማለት ነው። እንደዚህ ከምታደርጉ እዚህ ጋር home screen ላይ ሆናችሁ long press ብታደርጉ፣ ጫን ብላችሁ ስትይዙት እዚህ ጋር setting ያመጣላችኋል። Setting ላይ ገብታችሁ ከታች እዚህ ጋር swipe down የምትለዋን notification panel ሏን ማለት ነው። ይችኛዋን off ከነበረች ይህንን on አደረጋችሁት ማለት የትኛውም የስልካችሁ ክፍል ላይ እዚህም ጋር ሊሆን ይችላል ወደታች በምታደርጉ ሰዓት እንደዚህ ያወርድላችኋል ማለት ነው። የግድ እጃችሁን ስባችሁ ወደ ላይ መሄድ አይጠበቅባችሁም። እዚህም ጋር ሆናችሁ ያው እንዴ ካወረዳችሁት ብሉቱዝም ምንም እዚሁ ጋር on off ማድረግ ትችላላችሁ ማለት ነው። ይጠቅማችኋል። ይህንን ተጠቀሙት። ወደ ሶስተኛው እናልፋለን። በሶስተኛ ደረጃ ደግሞ ያስቀመጥኩላችሁ አሪፍ setting፣ ብዙ ጊዜ ተማሪዎች ልትሆኑ ትችላላችሁ። ብቻ ማንኛውም ነገር ላይ ሆናችሁ ጎግል አድርጋችሁ ሊሆን ይችላል። ብቻ ከተለያዩ ነገሮች ላይ የምታገኟቸውን መረጃዎች ኮፒ አድርጋችሁ ወደምትፈልጉት ነገር paste ታደርጋላችሁ። ስለዚህ እዚህ ጋር long press አድርጋችሁ ይሄንን ኮፒ አድርጋችሁ ምናምን የምትፈልጉት ላይ ሄዳችሁ paste ምናምን ታደርጋላችሁ። እንደዛ ከምታደርጉ ለምሳሌ ይሄንን ጽሁፍ ወደ note መጻፊያ ላይ paste ማድረግ ከፈለኩኝ ቀደም ብዬ እዚህ ጋር note ከፍታለሁ። እናንተ ቴሌግራም ላይ፣ ፌስቡክ ላይ፣ ማንኛውም ነገር ላይ paste ማድረግ ትችላላችሁ። ለምሳሌ እዚህ ጋር note ቷን ከፍትና ከዛ መረጃ ያገኘሁት ለምሳሌ Chrome ላይ ነው። አሁን እኔ እዚህ ጋር የ Chrome icon ኗን አንድ ጊዜ click ሳደርግ እዚህ ጋር እንደምታዩት open split screen view የሚል option አለ ማለት ነው። እሷን አንድ ጊዜ click አደረግኩኝ ማለት እዚህ ጋር ይሄን ያመጣልኛል። እናንተ ይሄን ትጫኑትና እዚህ ጋር እንደምታዩት ለምሳሌ ይሄንን ጽሁፍ ነው አሁን ኮፒ ማድረግ የፈለግኩትኝ። ስለዚህ ከዚህ ጀምሬ የምፈልገውን part ማለት ነው እንደዚህ ትይዙና ይሄንን ኮፒ ማድረግ ከፈለጋችሁ long press አድርጋችሁ ብቻ እዚህ ጋር ታመጡና ስትለቁት ሙሉ paste ያደርግላችኋል ማለት ነው። ስለዚህ ከአንዱ application ወደ አንዱ መመላለስ አይጠበቅባችሁም። የምትፈልጉትን ከዚህም በኋላ ያሉትን የምትፈልጉትን ጽሁፎች እየሄዳችሁ long press አድርጋችሁ እዚህ ጋር አምጥታችሁ እንዳያችሁት long press አድርጋችሁ paste ማድረግ ትችላላችሁ ማለት ነው። ይሄም ይጠቅማችኋል። ወደ አራተኛው እናልፋለን። አብራችሁ በአራተኛ ደረጃ ላይ ደግሞ ያስቀመጥኩላችሁ ስልካችሁ እንደዚህ landscape አድርጋችሁ መጠቀም ከፈለጋችሁ፣ ያው እንደምታዩት እንደዚህ ማለት ነው። ይሄን setting on ማድረግ ከፈለጋችሁ በቀጥታ ስልካችሁ ላይ እንደገና long press አድርጋችሁ እዚህ setting ላይ ገብታችሁ ከታች እዚህ ጋር rotate to landscape mode የሚለውን On ታደርጉለታላችሁ ማለት ነው። ይሄ off ከነበረ እናንተ on አድርጋችሁ እንደተመለከታችሁ ስልካችሁን ወደዚህ በምታደርጉበት ሰዓት በዚህ መልኩ ስልካችሁን ወደ ጎን አድርጋችሁ ሙሉ ለሙሉ መጠቀም ትችላላችሁ ማለት ነው። ወደ መጨረሻው እናልፋለን። በመጨረሻ ላይ ደግሞ ያስቀመጥኩላችሁ ብዙ ጊዜ ጽሁፎችን እየጻፍን ለምሳሌ spelling ከተሳሳትን የምንፈልገው ጋር ለመሄድ እንደዚህ እያደረግን ያው ትንሽ ያስቸግራል፣ እንደዚህ እንደምታዩት ማለት ነው የምንፈልገውን ለማስተካከል። ነገር ግን ሳምሰንግ keyboard ካላችሁ እዚህ ጋር የ space የምታደርጉባትን button long press አድርጋችሁ ከያዛችሁት እንደምታዩት ከላይ መጻፊያውን ካያችኋት የምትፈልጉት ስህተት ያለባችሁ ቦታ ላይ ሄዳችሁ ለምሳሌ እዚህ ጋር spelling ስህተት ካለ እዚህ ጋር cancel ማድረግ ትችላላችሁ። እንደዚሁ ደግሞ ያው ወደታችን መውረድ ትችላላችሁ እንደፈለጋችሁ ማለት ነው። ስለዚህ በዚህ መልኩ የሳምሰንግ keyboard ኣችሁን መጠቀም የምትችሉበት setting ነው። የዛሬው ቪዲዮአችንም ይህን ይመስል ነበር። በእርግጠኝነት ካያችሁት ውስጥ ወይ አንዱ ወይ ሁለቱ ሊጠቅማችሁ ይችላል። ከወደዳችሁት like አድርጉ። እንደዚሁም subscribe ያላደረጋችሁ ደግሞ subscribe አድርጉ። ለሌሎች ደግሞ ይጠቅማል ካላችሁ እንደዚሁ share ማድረጋችሁን አትርሱ። ያላችሁን ሀሳብ comment ላይ ጻፉልኝ። በቀጣይ ቪዲዮዎች እንገናኛለን። ይመቻችሁ።